ዜናዎቻችንን ቀጥለዋል። የትምህርት ጉዳዮቻችንን ደግሞ እንመልከት። ተማሪዎችን ወደ ትምህርት ገበታቸው ለመመለስ ሁሉም ርብርብ እንዲያደርግ የደብረ ማርቆስ ከተማ አስተዳደር ትምህርት መምሪያ ጠየቀ። መምሪያው በትምህርት ትውልድን ማዳን በሚል መሪ መልእክት ከባለድርሻ አካላት ጋር ተወያይቷል። መልሰው ቸርነት ዝርዝር አለው።
የደብረ ማርቆስ ከተማ አስተዳደር ከትምህርት ባለድርሻ አካላት ጋር ባደረገው የውይይት መድረክ የከተማ አስተዳደሩ ምክትል ከንቲባ ስለሺ ተመስገን በክልሉ ያጋጠመው የጸጥታ ችግር የመማር ማስተማር ስራውን በከፍተኛ ሁኔታ ፈተና ላይ የጣለ መሆኑን ገልጸዋል።
እንደ ክልል እንደዚሁም እንደ ከተማ አስተዳደር የተፈጠረው የጸጥታ ችግር በእጅጉ ከጎዳብን ዋናና ትልቁ ዘርፍ የትምህርት ዘርፍን ነው። ባሳለፍነው ጊዜያት በፈጠርነው የተበላሸ የትምህርት ስርዓታችንና በተለይ ትውልድ መቅረጽ ላይ በተገቢው ሁኔታ መስራት ባለመቻላችን አሁን ለደረስንበት ምስቅልቅል ደርሰናል።
ከትምህርት ገበታ ውጭ የሆኑ ተማሪዎችን ወደ ትምህርታቸው መመለስ ጊዜ ሊሰጠው የማይገባ ጉዳይ መሆኑን ተናግረዋል።
ከ43 በላይ ትምህርት ቤቶች የመማር ማስተማር ሂደቱ ሲከናወንባቸው የቆየና አሁንም የቀጠለባቸው ሲሆን፣ ነገር ግን አሁንም በተፈጠረው ችግር ምክንያት በተለይ በከተማችን የገጠር ቀበሌዎች ውስጥ የሚገኙ በርካታ ሕጻናት ከትምህርት ገበታቸው ውጭ ሆነዋል። እነዚህ ከ13 ሺህ በላይ የሆኑ ሕጻናት እንዴት ወደ ትምህርት ገበታቸው እናምጣቸው፣ የተቋረጠውን የመማር ማስተማርስ እንዴት እናስቀጥለው በማለት የተጀመረውን የትምህርት ስራችንን በዘለቄታ እንዲቀጥል ለማድረግና የዜጎችን የትውልድ ቅብብሎች ስራ እንድንሰራ በዚህ አጋጣሚ ጥሬን ማስተላለፍ እፈልጋለሁ።
የደብረ ማርቆስ ከተማ አስተዳደር ትምህርት መምሪያ ኃላፊ ያምራል ታደሰ በከተማ አስተዳደሩ ከሚገኙ 62 ትምህርት ቤቶች መካከል 43 ትምህርት ቤቶች መደበኛ የመማር ማስተማር ስራቸውን እያከናወኑ መሆናቸውን ነው የተናገሩት።
19 ትምህርት ቤት የሚሆኑት ከትምህርት ገበታ ውጭ የሆኑ ከ13617 በላይ የሚሆኑ ተማሪዎች አሉ። እነዚህ ተማሪዎችን ወደ ትምህርት ገበታ ለመመለስ ክልሉ በሰጠን አቅጣጫና እኛም ባወረድነው ሰነድ መሰረት ከየካቲት 3 ከየካቲት 30 ድረስ እነዚህ ተማሪዎች ሙሉ በሙሉ በ16 ትምህርት ቤቶች ተመዝግበው ትምህርታቸውን እንዲማሩ ለማድረግ ከእያንዳንዱ ባለድርሻ አካል ምን ይጠበቃል፣ ማን ባለቤቱ ነው፣ ምን ይስራ የሚለውን ጉዳይ መነጋገር ነው ዓላማችን አድርገን ይዘን በእርግጠኝነት ይሳካልናል ብለን እናስባለን።
ከትምህርት ገበታ ውጪ የሆኑ ተማሪዎችን ሙሉ በሙሉ ወደ ትምህርት ገበታቸው ለመመለስ እየተሰራ ነው ያሉት ኃላፊው ሁሉም ባለድርሻ አካላት በርብርብ እንዲሰሩ ጠይቀዋል።
መጀመሪያው የምንጠብቀው ነገ ጀምሮ በሁሉም አካባቢዎች ላይ በእነዚህ ቀበሌዎችና ጎጦች፣ ሰፈሮች አካባቢ ላይ የማህበረሰቡ ውይይት ይኖራል። ጥሩ ተግባቦት ፈጥረንም ወደ ተግባር ስንገባ ውጤት እናመጣለን ተብሎ ይታሰባል።
የውይይቱ ተሳታፊዎች ተማሪዎችን አሁንም ድረስ በመመዝገብና ጎን ለጎን በማስተማር አስፈላጊውን እውቀት እንዲጨብጡ ለማድረግ ጥረት እያደረጉ መሆናቸውን ገልጸዋል። አሁን ላይ የከተማዋ የሰላም ሁኔታ መሻሻል እየታየበት በመሆኑ ወላጆች ልጆቻቸውን ወደ ትምህርት ቤት እንዲልኩም ጠይቀዋል።
አበራ ዲንቃ እባላለሁ። መምህር ነኝ። የአንበሽ የመጀመሪያ ደረጃ ትምህርት ቤት ነው የማስተምረው። ከታህሳስ ወር ጀምረን ትምህርት ጀምረናል። እኛ እንደኛ ትምህርት ቤት በጣም ዝቅተኛ ተማሪዎች ነበሩ። እነዛ ተማሪዎችን ጎን ለጎን እየቀሰቀስን የማብቃትና የማስቻል ስራዎችን እየሰራን ነው። በአሁኑ ሰዓትም ይሄ የተሰጠንም orientation ነገ ከነገ ወዲያ ከዚህ የበለጠ ተማሪዎች 13 ሺህ ያሉ ተማሪዎችን በማምጣት ወደ ትምህርት ገበታቸው የሚገቡበት በማመቻቸት ላይ እንገኛለን።
ይርሳው ሞሴ ይባላለሁ። ከቀቢ ትምህርት ቤት ርዕሰ መምህር። ተማሪዎቻችን በቤታቸው ሆነው ባልባሌ ቦታ በማይሆን ቦታ እየዋሉ ጊዜያቸውን እያባከኑ ላልሆነ ድርጊት እየሆኑ እስከሆነ ድረስ ወደ ትምህርት ቤት ቢመጡ እኛ ሙያዊ ድጋፋችንን እያደረግን እያስተባበርን ወደ ትምህርት ቤት ማምጣት እንፈልጋለን። መምህራን ለማስተማር ዝግጁ ናቸው።
በደብረ ማርቆስ ከተማ በትምህርት ዘመኑ ከ28 ሺህ በላይ ተማሪዎች ትምህርታቸውን እየተከታተሉ እንደሚገኙ የተገለጸ ሲሆን የስድስተኛ፣ የስምንተኛና የ12ኛ ክፍል የክልልና ሀገር አቀፍ ተፈታኞች የቅድመ ዝግጅት ስራዎች በትኩረት እየተሰሩ መሆኑም ተመላክቷል።